በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አየንተ እግዚአብሔር ካህናት አባቶቼ፣ ላይካነ ምስጢር ዲያቆናት ወንድሞቼ፣ ሊቃውንተ ቤተ ክርስቲያን፣ በዚህ ቅዱስ ስፍራ የተሰበሰባችሁ ምእመናን ወምእመናት፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ከረማችሁ? አሜን። ቸርነቱና ምሕረቱ ይቅርታውና ረድኤቱ ኃጢአታችንን የማይመለከትብን በደላችንን የማይቆጥርብን እግዚአብሔር አምላካችን እግዚአብሔር አባታችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ የፍጡራን ሁሉ እናት አማላጅ የፈጣሪ የአማኑኤል እናት ስሟ ዛሬም ዘወትርም የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። እንደ እግዚአብሔር መልካምና ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ተጋደሉ የሚል ይሆናል። አንድ ጊዜ ከኔ ጋር በሉ እስኪ ተጋደሉ በሉ። አሁንም በሉ፣ አሁንም በሉ። ለቅዱስ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለጥቂት ደቂቃዎች ቅዱስ ወንጌል እንማማራለን። ባላችሁበት ጸንታችሁ እንድትቀመጡ በእግዚአብሔር ስም አሳስባለሁ። ተጋደሉ። ይህንን ቅዱስ ቃል የተናገረው ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ታላቅ ቅዱስ ኃይለ ቃል የምናገኘው በሉቃስ ወንጌል በምዕራፍ 13 ከቁጥር 24 ላይ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነሆ ወደ ኢየሩሳሌም ሲሄድ ከተማዎችና መንደሮችን እያስተማረ ያልፍ ነበር። አንድ ሰውም ጌታ ሆይ የሚድኑ ጥቂቶች ናቸውን? አለው። እርሱም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላቸዋል ይላል። ለቅዱስ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። የሚድኑ ሰዎች ጥቂቶች ናቸውን ብሎ አንድ ሰው ጌታችን ኢየሱስ ክርስቶስ በኢየሩሳሌም በከተማዎችና በመንደሮች ሲያልፍ እያስተማረ ይህንን ጥያቄ ጠየቀው። ጌታ ሆይ የሚድኑ ጥቂቶች ናቸውን? በከተማዎች ትሄዳለህ፣ በመንደሮች ታልፋለህ፣ ወደ ከተማዎች ሁሉ ገብተህ ታስተምራለህ፣ ትፈውሳለህ፣ ታድናለህ። ጌታ ሆይ ነገር ግን ከሚከተልህ ሕዝብ፣ በከተማ ውስጥ ካለ ሕዝብ፣ በመንደር ውስጥ ካለው ሕዝብ የሚድነው ጥቂቶች ናቸው። ለምንድን ነው ብሎ ጠየቀው። ጌታም እንዲህ አለው፣ በጠበበው በር ለመግባት ተጋደሉ እላችኋለሁ አለ። የሚድኑ ጥቂቶች ናቸው ሲል የእግዚአብሔርን መንግሥትና ጽድቅ ሊያዩ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። እነዚህ የተመረጡ ጥቂቶች እግዚአብሔር መርጧቸው ፈቅዷቸው አይደለም። እግዚአብሔር ሁሉንም የሰው ልጆች እንዲድኑ ይፈልጋል። እግዚአብሔር ለሁሉም ሰዎች ጥሪ አድርጓል። አንድ ሰው ሰርግና አሊያም አንድ ድግስ አዘጋጅቶ ዘመዱን፣ ወገኑን፣ ጓደኞቹን ይጠራል። ኑ ወደ ድግሴ ብሉልኝ፣ ጠጡልኝ፣ የደስታዬ ተካፋይ ሁኑ ብሎ ሰዎችን ይጠራል። ነገር ግን እዛ ዝግጅት ላይ የሚገኙ ሰዎች ጥቂቶች ናቸው። ብዙዎች በተለያየ ምክንያት በተለያየ ሰበብ እዛ ዝግጅት ላይ ወይንም እዛ ጥሪ ላይ አይገኙም። የሚገኙት ግን ከደስታው ተካፋይ ይሆናሉ። ያም ሰው ያመሰግናቸዋል። የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች ናቸው። በከተማ ውስጥ ብዙ ሕዝብ አለ። በመንደሮች ውስጥ ብዙ ሕዝብ አለ። የታመመ ብዙ ሕዝብ አለ። የተጎዳ ብዙ ሕዝብ አለ። የወደቀ ብዙ ሕዝብ አለ። የደቀቀ ብዙ ሕዝብ አለ። ነገር ግን ጌታችን ኢየሱስ ክርስቶስ በእነዚህ ሕዝብ መካከል ሲያልፍ በእምነት የሚከተሉት ጥቂቶች ነበሩ። በእምነት የዳሰሱት ተፈውሰዋል። በእምነት ቅዱስ ቃሉን የሰሙትና ያዳመጡት ጸንተዋል። በቅዱስ ቃሉ ጸንተዋል። በእምነት ጸንተው እስከ መስቀሉ ድረስ የተከተሉት እነሆ ድነዋል። ከመስቀሉ ስር ሆነው የክርስቶስን ስጦታ ሁሉ ተቀብለዋል። ቅዱስ ዮሐንስ ወንጌላዊው እስከ መጨረሻው እስከ መስቀሉ ድረስ በመከራው ጌታን ስለተከፈለ ጌታ የሰጠው ታላቅ ስጦታ እመቤታችን ቅድስት ድንግል ማርያምን ነበረ። የሚከተሉ ጥቂቶች ናቸው። ጌታችን ኢየሱስ ክርስቶስን የሚከተሉ ጥቂቶች ናቸው። ብዙ ሰዎች ግን በከተማዎች ውስጥ አሉ። ቃሉን የሚሰሙ ግን ቤተክርስቲያን የሚመጡ ግን ጥቂቶች ናቸው። እግዚአብሔርን የሚፈልጉ ግን ጥቂቶች ናቸው። የሚጋደሉ ግን ጥቂቶች ናቸው። የእግዚአብሔር መንግስት ሰፊ በር ሳይሆን የጠበበ በር ነው። የመንግስቱ በር፣ የጽድቁ በር፣ የእውነቱ በር፣ የመዳኑ በር፣ የመንግስተ ሰማያት በር በጣም የጠበበ ነው። ገዛ ነው። በጠበበው በር ለመግባት ተጋደሉ አለ። ተጋደሉ። ተጋድሎ ማለት ምን ማለት ነው ስንል ዋጋ መክፈል ማለት ነው። ስለ እግዚአብሔር ዋጋ መክፈል፣ ምድራዊ ዋጋ መክፈል፣ ስለ እግዚአብሔር ብለን መራብ፣ ስለ እግዚአብሔር ብለን መጠማት፣ ስለ እግዚአብሔር ብለን መሰደብ፣ ስለ ክርስቶስ ብለን መሰደድ፣ ዲያብሎስ የሚያደርስብንን ብዙ ፈተና መቋቋም ያ መጋደል ማለት ነው። ዋጋ ለማግኘት ዋጋ መክፈል የግዴታ ያስፈልጋል። ዋጋ እንዲሁ በነፃ አይገኝም። ብዙ ዋጋ ከፍለን ነው ያንን ታላቅ ዋጋ የምናገኘው። ሰማያዊ ዋጋ ለማግኘት ከፈለግን ምድራዊ ዋጋ መክፈል የግዴታ ያስፈልገናል። እንኳን እኛ አምላካችን ክርስቶስ እንኳን ዋጋ ከፍሏል። የሰው ልጅ ለማዳን ዋጋ ከፍሏል። ስለኛ ብሎ ተርቧል፣ ተጠምቷል፣ ተገርፏል፣ ተሰድቧል፣ የእሾህ አክሊል ደፍቷል፣ ተገርፏል፣ ተሰቅሏል፣ ሞቷል። ዋጋ ከፍሎልን፣ ዋጋው ደግሞ ቀላል ዋጋ አይደለም። ራሱን በመስጠት ነው። ደሙን በማፍሰስ ነው። ስጋውን በመቁረስ ነው። እኛ የተገዛነው በክርስቶስ ስጋና ደም ነው። እኛ የተከበርን የተቀደስን ነን። ስለዚህ ዋጋ መክፈል ያስፈልጋል። መጋደል፣ ተጋድሎን ያስተማረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ተጋደለና ተጋደሉ አለ። ተጋደሉ። የክርስቶስን ጥሪ የሰሙ ቅዱሳን በሕይወታቸው ሁሉ የቅድስና ሕይወትን ሲኖሩ በመጋደል ነው ያንን ሕይወት የኖሩት። የድል አክሊል የቅድስና አክሊል ያገኙት በብዙ ተጋድሎ ውስጥ ስላለፉ ነው። በመጋደላቸው ዋጋቸውን ተቀብሏል። ቅዱሳኖች እንደየማዕረጋቸው የሚለያዩት በተጋድሏቸው ስለሚለያዩ ነው። የአቡነ ገብረ መንፈስ ቅዱስ ተጋድሎ ሌላ ነው። የአቡነ ተክለ ሃይማኖት ተጋድሎ ሌላ ነው። የአቡነ ሀብተ ማርያም ተጋድሎ ሌላ ነው። የሁሉም ቅዱሳን ተጋድሎ የተለያየ ነው። ሁሉም እንደተሰጠው የጽድቅና የመዳኛ መንገድ ሄዶ ተጋድሎ የጽድቅ አክሊልና የቅድስናን ሕይወት አግኝተዋል። ስለዚህ ቤተ ክርስቲያን የቅዱሳንን መታሰቢያ ስታደርግና በእነሱ ስም ታቦት ስትቀርጽ፣ ጽላት ስትቀርጽ፣ ክብራቸውንም ከፍ ስታደርግ በተጋድሏቸው መጠን ነው። ቅዱሳን ስለተጋደሉ የክርስቶስን ቅዱስ ቃሉን ስለሰሙ ነው የቅድስና ደረጃን ያገኙት። ገድል ማለት የተጋድሎ ሕይወት ማለት ነው።
በቤተ ክርስቲያን ገድል የሚባል መጽሐፍ አለ። ያ የገድል መጽሐፍ የቅዱሳንን የተጋድሎ ሕይወት የያዘ መጽሐፍ ነው። ያንን መጽሐፍ ስናይ፣ ያንን መጽሐፍ ስንመለከት፣ ያንን መጽሐፍ ስናነብ ለሕይወታችን ብዙ ጠቃሚ ነገሮች እናገኛለን። እንዴት መጋደል እንዳለብን እንማራለን። እንዴት በሕይወታችን ሁሉ ሕይወታችንን እንዴት መምራት እንዳለብን እናውቃለን። ስለዚህ ጌታችን ኢየሱስ ክርስቶስ በጠበበው በር ለመግባት ተጋድሏል። የጠበበው በር የጽድቁ በር ነው። የመንግስተ ሰማያት በር ነው። ይሄ የመንግስተ ሰማያት በር እንዲሁ በቀላሉ የሚገኝ አይደለም። የአውሮፓ ቪዛ እንኳን ይከብዳል፣ አይደለም የመንግስተ ሰማያት በር። ስለዚህ የመንግስተ ሰማያት በር በጣም የጠበበ ነው። የሚገቡትም የሚድኑትም ጥቂቶች ናቸው። እነሱስ ማን ናቸው ስንል የሚጋደሉ ናቸው። የሚጋደሉ ናቸው። ከማን ጋር ነው የምንጋደለው? እንዴት ነው የምንጋደለው ስንል ቅዱስ ጳውሎስ ሐዋርያው ቅዱስ ጳውሎስ የተጋድሎ አባት በመሆኑና በሕይወቱ ብዙ ስለተጋደለ ከማን ጋር እንደምንጋደልና በምን እንደምንጋደል በኤፌሶን መልእክቱ ጽፎልናል። ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 12 ላይ እንደዚህ ይላል፣ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ዓለም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ብሎ ቅዱስ ጳውሎስ ከማን ጋር እንደምንጋደል በግልጽ አስቀምጦልናል። ቅዱስ ጳውሎስ የመጀመሪያው የምንጋደለው ከአለቆችና ከስልጣናት ጋር ነው አለ። ከአለቆችና ከስልጣናት ጋር። እነዚህ አለቆችና ስልጣናት የተባሉት አሕዛቦች ናቸው። አለቆች፣ የዚህ ዓለም አለቆች፣ የዚህ ዓለም ስልጣናት የተባሉ እግዚአብሔርን የማያውቁ ጣዖትን የሚያመልኩ ነገስታት፣ መሪዎች ማለት ነው። ከአለቆችና ከስልጣናት ጋር አለቆችና ስልጣናት አሕዛቦችና ጣዖት አምላኪዎች ናቸው። አሕዛቦች ማለት የማያምኑ ማለት ነው። መናፍቃን፣ ከሃዲያን፣ እግዚአብሔርን የከዱ፣ ሥላሴን የከዱ፣ ቅዱሳንን የከዱ፣ የቅዱሳንን ተጋድሎ ያቃለሉ ሰዎች ከነሱ ጋር እንጋደላለን አለ። ከነሱ ጋር በምንድን ነው የምንጋደለው ስንል ሃይማኖትን ቀይርና ሃይማኖትን አትቀይር በሚል፣ ማተብን በጥስና ማተብን አትበጥስ ከሚል ጋር እንጋደላለን። ከነሱ ጋር ብዙ ተጋድሎ። አሕዛቦች ሃይማኖታችሁን ቀይሩ፣ ሃይማኖታችሁን አትቀይሩ። ሃይማኖት ከመያዝና ካለመያዝ ጋር እንጋደላለን። ሁልጊዜ ከአሕዛቦች ጋር እንጋደላለን። ከክርስቶስ ተቃዋሚዎች ጋር እንጋደላለን። የክርስቶስን ኃይል ከካዱት ጋር እንጋደላለን። የክርስቶስ ኃይል ሲገለጥ የማይወዱ፣ የክርስቶስ ምሕረት ሲገለጥ የማይወዱ ከእነዚህ አይነት ሰዎች ጋር እንጋደላለን። ከአለቆችና ከስልጣናት ጋር እንጋደላለን አለ። ሁለተኛ ከጨለማ ዓለም ገዢዎች ጋር እንጋደላለን አለ። የጨለማ ዓለም ገዢዎች እነዚህ ሰዎች በጣም ትልልቅ ሀብትና ስልጣን ያላቸው ናቸው። ዓለምን የሚያስተዳድሩ ማለት ነው። ዓለምን የሚያስተዳድሩ በጣም በሚገርም ሁኔታ የG7 ቡድን አባላት የሚባሉት አሜሪካና በስሯ የታቀፉ የ group 7 የቡድን 7 ሀገር የሚባሉ እነዚህ ዓለምን የሚመሩ ናቸው። እነዚህ የሰይጣን ማህበር አምላኪዎች ናቸው፣ ወይንም የኢሉሚናቲ አባል ናቸው። እነዚህ የጨለማ ዓለም ገዢዎች ይባላሉ። እነዚህ ሰዎች ተሰብስበው የሚወስኑት የሰው ልጆችን እንዴት ከዓለም ላይ እንቀንስ የሚል ነው። አሁን የዓለም ሕዝብ 7 ቢሊየን ወደ 8 ቢሊየን እየተጠጋ ይገኛል። ይሄን ሕዝብ ማስተዳደር አንችልም። ለአምላካችን ለሉሲፈር፣ ለአምላካችን ለሰይጣን ማስገዛት አንችልም። ስለዚህ ቁጥሩን ከ7 እና ከ8 ቢሊዮን ወደ 500 ሚሊዮን ማውረድ አለብን። እንግዲህ አስቡት የእግዚአብሔር ልጆች፣ በዓለም ላይ 500 ሚሊዮን ሕዝብ ብቻ መኖር አለበት፣ ሌላው አያስፈልግም። ይህም 500 ሚሊዮን የሚጠቅመን የካደ አሕዛቦች፣ የካዱ ሉሲፈርን የሚያመልኩ ሰዎች ብቻ ናቸው በዓለም ላይ መኖር ያለባቸው ብለው መርዝ በዓለም ላይ ይበትናሉ። ክፋትን፣ ጦርነትን በዓለም ላይ ያውጃሉ። በየሀገሩ ጦርነት የሚያስነሱት፣ ወረርሽኝ በየሀገሩ የሚልኩት እነዚህ ናቸው። እነዚህ የጨለማ ዓለም ገዦች ይባላሉ። ለምን ሲባሉ የጨለማው መንፈስ የሚያመልኩ ናቸው። ሕይወታቸው የጨለማ ነው። ስራቸው፣ ቋንቋቸው የጨለማ ነው። ሁልጊዜም የሰው ልጆች በጦርነት እንዲገዳደል፣ በዘረኝነት እንዲገዳደል ይፈልጋሉ። በበሽታ የሰው ልጅ እንዲሰቃይ ይፈልጋሉ። ካንሰር እነሱ በላብራቶሪ የፈጠሩት ነው እንጂ ከየትም የመጣ አይደለም። የጨለማ መንፈስ ያስተማራቸው ነው። እንዴት የሰው ልጅ ውስጣዊ አካላቱ እንደሚጎዳና እንዴት በአጭሩ እንደሚቀጭ ያስተምራቸዋል ይሄው ሉሲፈር። ስለዚህ እነሱ በላብራቶሪ መርዙን ይቀምሙትና ወደ ሰው ልጆች ይበትኑታል። ጦርነት፣ የእርስ በርስ ግጭት ይፈበርኩና በየሚዲያዎቻቸው ያስነግራሉ። ከዛ በኋላ የሰው ልጅ ይጋደላል፣ ይሸጣሉ መሳሪያ። አሁን የምታዩት ለምሳሌ አሁን በአሁን ጊዜ እኛም ሀገር ያለ ጦርነት አለ። ዋናው መሳሪያ ሰጪዎቹ እነዚህ ምዕራባውያንና አሜሪካ፣ አውሮፓውያን ናቸው። እነዚህ የጨለማ ዓለም ገዢዎች ናቸው። መሳሪያ፣ ዋና መሳሪያ የሚሰጡት ለሰላም ለጤና ሲሆን ገንዘብ አይሰጡም፣ መድኃኒት አይሰጡም። መድኃኒት እንኳን ብለው የሚያመርቱት የሰውን ልጅ ሰውነት የሚጎዳ ነው። በአሁን ሰዓት መድኃኒት የለም፣ መድኃኒት የለም። ሰው ታሞ ሐኪም ቤት ሲሄድ አይነ ጥላው ይገረግርና ዶክተር ጋር ተቀምጦ በሽታውን ያዛባል። ስለዚህ ጨጓራን ታመህ ስትሄድ ዶክተር ጋር ቁጭ ብሎ የጉበት መድኃኒት ይሰጣል። መድኃኒቱ እንኳን መርዝ የሆነበት ጊዜ ነው። እነዚህ የጨለማ ዓለም ገዢዎች ጋር እንጋደላለን አለ፣ እንጋደላለን አለ። እነሱም ይሳካላቸዋል። የዓለም ሕዝብ አሁን እንደምታዩት አይሆንም፣ ይቀንሳል። የዮሐንስ ራእይ የሚያስቀምጠው በቀጥታ ይሄን ነው። በመጨረሻው ዘመን ጥቂት ሕዝብ እንደሚቀርና ያንን ጥቂት ሕዝብ ዲያብሎስ ስጋ ለብሶ ሐሰተኛው ክርስቶስ እኔ ክርስቶስ ነኝ ብሎ በምድር ላይ ይገለጥና ጥቂቱን ሕዝብ ለራሱ ያስገዛል። እምቢ ያሉትን በሰማዕትነት ያሳልፋቸዋል። በመጨረሻው ዘመን የተሰወሩ ቅዱሳንም ይገለጣሉ የሚለው ለዛ ነው። ስለዚህ ብዙ ሕዝብ አይድንም ማለት ነው። ብዙ ሕዝብ አይድንም ማለት ነው። ብዙ ሕዝብ አሁን በእነዚህ በጨለማ ዓለም ገዢዎች ሴራና ፖለቲካ ርዕዮተ ዓለም ተጠላልፎ ወድቋል። ሀገራችን እንኳን ዘረኝነት ያመጡት እነሱ ናቸው። በዘረኝነት የሚያባሉ እነሱ ናቸው። የሚያገዳድሉት የነሱ ዋና የፖለቲካና የርዕዮተ ዓለም ዋና አጀንዳ ነው። እኛ ግን ስላልገባ እንባላለን፣ በዘረኝነት እንገዳደላለን። የዲያብሎስ ዋና ስራ አስፈጻሚዎች እኛ ሆነናል። የእነሱን እንኳን ሴራ ማወቅ አልቻልንም፣ መንቃት አልቻልንም። ከነሱ ጋር ተጋደሉ አለ ቅዱስ ጳውሎስ። ከጨለማ ዓለም ገዢዎች ጋር ተጋደሉ አለ። የዓለምን ብዙ ሀብት ጠቅልለው የያዙት እነዚህ የክፉ መናፍስትን የሚያመልኩ የዓለም ገዢዎች ናቸው። በተለይ በአሁን ሰዓት ይሄ የኢሉሚናቲ ማህበር፣ የ666 ማህበር የተባለው ሀገራችን እንኳን ብዙ ወጣቶች እየተበሉ ይገኛሉ። የዚህ ማህበር አባል እየሆኑ ይገኛሉ። ዘፋኞች፣ የፊልም ባለሙያዎች፣ ፖለቲከኞች የዚህ ማህበር አባል ናቸው። በግልጽ እንኳን እየተናገሩ ይገኛል። ግብረ ሰዶም በኢትዮጵያ ከ500,000 ሕዝብ በላይ በአሁን ሰዓት በኢትዮጵያ ግብረ ሰዶም አለ። የሚያሳዝንና የሚያሳፍር የሃይማኖት ሀገር በሚባል ኢትዮጵያ ግብረ ሰዶም እንዳሸን ፈልቷል። የሃይማኖተኛ ሀገር የምትባል ኢትዮጵያ መናፍቃን እንዳሸን በዝተዋል። ለዛውም እኛ እያለን የነሱ አሰራርን ስላልገባንና ስላልነቃን የጨለማ ዓለም ገዢዎችን ርዕዮተ ዓለም በቃን ስላላልን እየሞትን እንገኛለን። በእነሱ ሴራ እየተገደልን ነው። ይኸው አገራችን በእነሱ አሰራር ትወራለች። ስለዚህ ከጨለማ ዓለም ገዢዎች ጋር እንጋደላለን አለ። ሶስተኛው ከክፋት መንፈሳዊያን ሰራዊት ጋር እንጋደላለን አለ። ከክፋት መንፈሳዊያን፣ እነዚህም ደግሞ በሰማያዊ ስፍራ ያሉ ናቸው አለ። እነዚህ የክፋት መንፈሳዊያን ሰራዊት አጋንንቶች ናቸው፣ ሰይጣኖች ናቸው። በአይን የማይታዩ፣ በማይክሮስኮፕ የማይታዩ፣ በ MRI፣ በ CT scan በሚባለው የሕክምና እንኳን ሳይንስ የማይታዩ፣ ፖሊስ የማያቸው፣ በስጋ አይን የማይታዩ ከነዚህ ጋር እንጋደላለን አለ። እነዚህን የምናያቸው መንፈሳዊ አይን ሲኖረን ብቻ ነው። መንፈሳዊ አይን ሲኖረን እነዚህን ክፉ መናፍስቶችን እናያለን። ከክፋት መንፈሳውያን ሰራዊት ጋር እንጋደላለን አለ። ከዛር መንፈስ ጋር፣ የዛር መንፈስ፣ የውቃቢ መንፈስ ጋር፣ ከአይነ ጥላ ጋር፣ ከቡዳ ጋር፣ ከመተት ጋር፣ ከዲያብሎስ ጋር እንጋደላለን አለ። ይሄ የግልጽ ግልጽ የሆነ ተጋድሎ ነው። ከላይ ያየነው ከአለቆች፣ ከስልጣናት፣ ከጨለማ ዓለም ገዢዎች ጋር ሰዎች ስጋ የለበሱትን ክፉ መናፍስት አድረውባቸው ልቡሳነ ስጋ አጋንንት የሆኑ፣ ልቡሳነ ስጋ አጋንንት የሆኑ ሰው የሆኑ የምናያቸው የነሱ ጥፋት ከነሱ ጋር እንጋደላለን አለ። ሶስተኛው ደግሞ የማይታዩ ስጋ ያልለበሱ መንፈሳዊ ክፉ ሰራዊቶች ከነሱ ጋር እንጋደላለን አለ። በሰማያዊ ስፍራ ቅዱሳን መንፈሳዊ ሰራዊቶች አሉ፣ ቅዱሳን መላእክቶች አሉ። እንደዛው ደግሞ ክፉ መናፍስቶች አሉ። ከነሱ ጋር እንጋደላለን አለ። ይሄ ተጋድሎ በጣም ዋጋ ያስከፍላል። ሶስቱም ዋጋ ያስከፍላል። ይሄ ግን ሶስተኛው በጣም ዋጋ ያስከፍለናል። ብዙ መንፈሳዊ ሕይወት ያስፈልገናል። የቅድስና ሕይወት ያስፈልገናል። የዛር መንፈስ አብሮ ተወልዶ ያደገ መንፈስ እንዲሁ በቀላሉ አንድ ቀን አንድ ሰባት ጸበል ስለተጠመቃችሁ አይለቅም። አብሮ የተወልዶ ያደገ መንፈስ ነው። ዘርን ይዞ ዛር ነኝ ብሎ የተቀመጠ ቤተሰብ ያመለከው የዛር መንፈስ እንዲሁ በቀላሉ አይላቀቅም። አብሮ ተወልዶ ያደገ መንፈስን ክርስቶስ ምንድን ነው ያለው? ይሄ ልጅ አባቱን ሲጠይቀው ከደብረ ታቦር ሲወርድ፣ እነሆ ጌታ ሆይ ልጄን ፈውሰው፣ ጨረቃ ሲወጣ ይጥለዋል፣ እሳት ሲያይ ያንፈራፍረዋል፣ ያጋጨዋል አለው። ከመቼ ጀምሮ ነው የያዘው አለው። ከልጅነቱ ጀምሮ ነው የያዘው አለው። ከልጅነቱ ጀምሮ ነው ማለት አብሮ ያደገ መንፈስ ነው ማለት ነው። ስለዚህ እንደዚህ አለ። ሐዋርያቶች እንኳን ሊያስወጡት አልቻሉም። ጌታ ሆይ እባክህ ልጄን አድንልኝ አለው። ይሄ መንፈስ በጾም በጸሎት ካልሆነ አይወጣም አለው። ምን ማለት ነው? ካልተጋደላችሁ ከልጅነት ጀምሮ የኖረ አብሮ ያደገ አይነ ጥላና የዛር መንፈስ አይለቅም ማለት ነው። ጾምና ጸሎት ያስፈልጋል። ማንኛውም አጋንንት፣ ሰይጣን፣ ዲያብሎስ ከሕይወታችን ከውስጣችን የምናስወጣውና ከሕይወታችን የምናርቀው መንፈሳዊ ሕይወት ሲኖረን ነው። የጾም ሕይወት፣ የጸሎት ሕይወት፣ የስግደት ሕይወት፣ የንስሐ ሕይወት፣ የቅዱስ ቁርባን ሕይወት ሲኖረን ክፉ መንፈስ ከሕይወታችን ማስወገድ እንችላለን። አስወገድን ማለት ግን እድሜ ልካችን አይፈትነንም ማለት አይደለም። እድሜ ልካችን ይፈትነናል። መፈተኑም ጥሩ ነው። ለምን? እኛ እንድንጋደል ያደርገናል። ከክፋት መንፈሳውያን ሰራዊት ጋር ስንጋደል ያ ተጋድሏችን ቅድስና ይጨምርልናል፣ ጸጋ ይጨምርልናል፣ ሞገስን ይጨምርልናል። ተጋድለን ኖረን ስንሞት እግዚአብሔር አምላክ በመጋደላችን ብቻ የድል አክሊልን ይሰጠናል። ቅዱሳን ከዚህ ከክፋት መንፈሳውያን ሰራዊት ጋር ተጋድለው ስለሞቱ ነው የድል አክሊል የተቀናጁት። ስለዚህ ከዚህ ጋር ነው የምንጋደለው አለ ቅዱስ ጳውሎስ። ከነዚህ ሶስቱ ጋር በዋናነት እንጋደላለን አለ። ከደምና ከስጋ ጋር አይደለም ተጋድሏችን አለ። ምን ማለት ነው? ከደምና ከስጋ ጋር ከሰዎች ጋር አይደለም ተጋድሏችን አለ። ከሰዎች ጋር አይደለም። ሰዎች ያላቸው ደምና ስጋ ያላቸው ሰዎች ያላቸው ከነሱ ጋር ንጹህ ሰዎች ማለት ነው። የክፉ መንፈስ የሌለባቸው፣ የጨለማ ዓለምን የማያመልኩ፣ እግዚአብሔርን የሚያመልኩ ሰዎች፣ እውነተኛ ሰዎች ከነሱ ጋር አይደለም ማለት፣ ከክፉ ሰዎች ጋር ነው ተጋድሏችን። በእነሱ ውስጥ ካደረው ከክፉ መንፈስ ጋር ነው ተጋድሏችን አለ ቅዱስ ጳውሎስ። ከነዚህ ጋር ነው የምንጋደለው አለ። ታዲያ ከነዚህ ሁሉ ጋር ስንጋደል በምንድን ነው የምንጋደለው የሚለውን ማወቅ ያስፈልጋል። ዝም ብለን በባዶ እጅ አንጋደልም። ከአጋንንት ጋር ከሰይጣን ጋር ዝም ብለን አንጋደልም። ከመናፍቃን ከአሕዛብ ጋር ዝም ብለን አንጋደልም። ከዚህ ዓለም የጨለማ ዓለም ገዦች ጋር ዝም ብለን አንጋደልም። በምንድን ነው የምንጋደለው ስንል ቅዱስ ጳውሎስ ለዚህ መልስ አለው። እዛው ከቁጥር ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 13 እስከ ቁጥር 18 ላይ ቅዱስ ጳውሎስ በምን እንደምንጋደል አስቀምጦልናል። እንደዚህ ይላል ቅዱስ ቃሉ፣ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። ይህ ጦር አጋንንትን የሚመታ ጦር ነው። ይህ ጦር ሰይጣንን የሚደመስስ ጦር ነው። ይሄ ጦር የክፉ ሰዎችን ቃል የምንመታበት ጦር ነው። ይህንን የእግዚአብሔር ዕቃ ጦር ሁሉ አንሱ አለ። ሁሉን ያለው ጥቂቱን አላለም። የእግዚአብሔር ዕቃ ጦር ሁሉ አንሱ ሲል የእግዚአብሔር ዕቃ የተባለው ንስሐው፣ ጾሙ፣ ጸሎቱ፣ ስግደቱ፣ ቅዱስ ቁርባኑ ነው። የእግዚአብሔር ዕቃ ጦር ሁሉ አንሱ፣ በሁሉም መንፈሳዊ ነገር ተጋደሉ አለ። በሁሉም የእግዚአብሔር ዕቃ ጦር ሁሉም ነው። ንስሐው ጦር ነው። ኃጢአትን የምንወጋበት ጦር ነው ንስሐ። ነፍስን የሚያደቅ፣ ወደ ሲኦል የሚያወርድ፣ ነፍሳችን የሚገድል ትልቅ ነገር ኃጢአት ነው። ይህንን የምንገልበት የእግዚአብሔር ዕቃ ጦር ንስሐ ነው። ኃጢአት የሚሞተው በንስሐ ነው። ስለዚህ የኃጢአት ጦር ምንድነው? ንስሐ ነው ማለት ነው። የእግዚአብሔር ዕቃ ንስሐ ነው ማለት ነው። ሁለተኛው ጾም ነው አለ። በስጋ የሚመጡ የስጋ ፍላጎቶች፣ ስሜቶች የምንገድልበት የእግዚአብሔር ዕቃ ምንድነው? ጾም ነው። ጾም ነው። ጾም የስጋዊ ፍላጎቶቻችን የምንገድልበት ጦር ነው። ይሄንን ማንሳት ያስፈልጋል። ንስሐውን እናነሳለን፣ እንደገና ደግሞ ጾሙን እናነሳዋለን። በሶስተኛ ደረጃ ስግደት ነው። የእግዚአብሔር ዕቃ የተባለው ስግደት ነው። ይሄ ትልቅ ጦር ነው። ትልቅ ጦር ነው። ስንሰግድ የአጋንንት ኃይል፣ የሰይጣን ኃይል፣ የክርስቶስ ተቃዋሚ ሁሉ ይወድቅልናል፣ ይሰበርልናል። የጥፋት የክፉ ሰዎች መርዝ ሁሉ ይሻርልናል ስንሰግድ። ስለዚህ ስግደት የእግዚአብሔር ዕቃ ነው። ስግደት ጦር ነው። ትልቅ ጦር፣ ጠላትን የምንገልበት፣ ጠላትን የምናሸንፍበት፣ ለእግዚአብሔር መገዛታችንን የምንገልጽበት ትልቅ የእግዚአብሔር ዕቃ ጦር የሆነው ሶስተኛው ስግደት ነው። አራተኛው የእግዚአብሔር ዕቃ ጦር የተባለው ቅዱስ መስቀል ነው። አባቶች ካህናት የሚይዙትን መስቀል በሱ በመዳበስ እሱን በመሳለም ትልቅ ጦር ማግኘት ይቻላል። የእግዚአብሔር ዕቃ ጦር ነው። ክርስቶስ የሰጠን ትልቁ ጦራችን ይሄ ነው። በዚህ አጋንንትን ሰይጣንን እንገልበታለን። የሞት መንፈስ በዚህ እንሽርበታለን። ክርስቶስ ይሄንን ሕይወት የሆነውን ጦር ሲሰጠን እንድንጋደልበት ነው። ለ sample አይደለም የያዝነው። መገዛታችን የክርስቶስ ልጆች መሆናችንን የምናሳይበት ነው። በዚህ ትውልድ ሁሉ ይባረካል። በዚህ ትውልድ ሁሉ ይድናል። ካህናቶችን ስታዩ አትለፉ፣ አትለፉ። እኔ የዛሬ 7 እና 8 ዓመት ጊዮርጊስ አራዳ ጊዮርጊስ ሳልፍ አንድ አባት አገኘው። አንድ አባት አገኘውና በዚህ በዶሮ ማነቂያ ጋር ሳልፍ ወደ ትምህርት ቤት እየሄድኩኝ አባቴ አሳልሙኝ አልኳቸው። ብዙ ሕዝብ ይተላለፋል እዛ ጋር አንድ አባት ሲያልፉ አባቴ ይፍቱኝ፣ ያሳልሙኝ፣ ይባርኩኝ ስላቸው በጣም ገረማቸውና የዛን ጊዜ ገና ድቁናም አልተቀበልኩኝም። መስቀሉን አወጡና ለአንድ ለሁለት ደቂቃ መጀመሪያ መረቁኝ፣ መረቁኝ፣ በእውነት መርቀውኝ መስቀላቸውን አሳለሙኝ። የመረቁኝ በዚህ ጊዜ እዚህ አካባቢ አሳልሙኝ፣ ይፍቱኝ፣ ይባርኩኝ የሚል ሰው በእውነት ሳገኝ ነፍሴ ሐሴት አደረገች አሉና በጣም መረቁኝ። በእውነት የእሳቸውን ምርቃት ብዙ ጠቅሞኛል። በዛን ጊዜ በጣም ጠቅሞኛል። የአባቶች የካህናት ምርቃት በረከት በሕይወታችን ብዙ ይጠቅመናል እንዳይመስላችሁ። አባቶች ካህናትን ስታዩ አትለፉ፣ አሳልሙ በሏቸው፣ ባርኩኝ በሏቸው። እኛ መስቀል አናወጣም። ዝም ብለን ያገኘነውን አናሳልም። መስቀላችንን በደረት ኪሳችን ነው የምንይዘው። ሁልጊዜም በዚህ በልባችን ጋር የምንይዘው አናወጣም። አንድ ሰው መጥቶ ባርኩኝ አባቴ ይፍቱኝ ሲሉን ነው መስቀላችንን አውጠን እግዚአብሔር ይባርክ እግዚአብሔር ይፍታ የምንለው እንጂ ዝም ብለን አናወጣም። ለምን? ያ ሰው መጥቶ ይባርኩኝ ይፍቱኝ ሲል ፍላጎት አድሮበታል ማለት ነው። ይባርኩኝ ሲል እንደ ፍላጎቱና እንደ እምነቱ ይሆንለታል። መስቀላችንን አውጥተን በክርስቶስ መስቀል እንባርከዋለን። በክርስቶስ መስቀል እንፈተዋለን። ትልቁ የቤተ ክርስቲያን ኃይል ይህ ቅዱስ መስቀል ነው። አንድ ሰው በዚህ መስቀል ሲባረክና ሲፈታ አንደኛ ምን ጥቅም ያገኛል? ከኃጢአት ይፈታል። ሁለተኛ ይባረካል። ሶስተኛ እኛም ማናውቀው እግዚአብሔር የሚያውቀው ውስጥ ያለ ደዌ በሽታ ገና እያንሰራራ ያለ በሽታ ይወገዳል። እዚህ ጋር ዳብሱኝ፣ ያመመኝ ቦታ ዳብሱኝ ብላችሁ ለካህናት ስትነግሯቸው በመስቀላቸው ሲዳብሱት ክርስቶስ ስለሆነ የሚዳብሳችሁ የቅዱስ መስቀሉ ኃይል ይፈውሳችኋል። ከበሽታ ትፈወሳላችሁ። አራተኛ የሚፈታተን አጋንንት ሰይጣን ይታሰራል፣ ይታሰራል፣ ይቀጠቀጣል፣ ይቃጠላል። ይሄ ትልቅ ጦር ነው። የእግዚአብሔር ዕቃ ነው። ይሄ የእግዚአብሔር ዕቃ ነው። የሰው ዕቃ አይደለም። ይሄ የዓለም ዕቃ አይደለም። ይሄ የሰማይ ዕቃ ነው። ይሄ የሰማይ ዕቃ ነው። ስለዚህ ይሄ ጦር አንሱ አለ። በዚህ ጦር ለመስቀሉ መስገድ ያስፈልጋል። ቅዱስ ጳውሎስ ነው ከክርስቶስ መስቀል ሌላ ትምክህት ከእኔ ይራቃል፣ ከመስቀል ሌላ የሚያድን የለም። ቡዳ የሚሸሸው ቀበሪቾ በቤት ውስጥ በማጨስ አይደለም፣ ድኝ በማጨስ አይደለም። ቡዳ የሚሸሸው በመስቀል ሲቀጠቀጥ ብቻ ነው። እንደውም ጭራሽ ቀበሪቾ ስታጨሱ ቡዳ ይሸሻል ብላችሁ መንፈሱ ጭራሽ ወደ ውስጥ ጥልቅ ብሎ እንዲገባ ነው የምታደርጉት። ጥልቅ እንዲሰወር፣ የበለጠ እንዲሰወር ታደርጉታላችሁ። ቡዳ በንስሐ በጾም በጸሎት በስግደት በመስቀሉ ነው። በዚህ ጦር ብቻ ነው ቡዳም አይነ ጥላም የዛር መንፈስ መተትም የሚደመሰሰው፣ አጋንንት ሰይጣን የሚደመሰሰው። ስለዚህ በዚህ ይህንን የእግዚአብሔር ዕቃ ጦር መያዝ አለብን ማለት ነው። ክርስቲያኖች ምዕመናን ወምዕመናት በቤታችሁ ሁልጊዜ መስቀልን ስቀሉ። በቤታችሁ መስቀልን ስቀሉ። በጸሎት ቦታችሁ መስቀልን ስቀሉ። በሱ ፊት ስገዱ። ይሄ ጦር ዕቃ ጠላታችሁን በቤት ውስጥ ያደፈጠ ጠላታችሁን በሕይወታችሁ የሚፈትናችሁን ጠላታችሁን ያስርላችኋል፣ ያስርላችኋል። በካህናቶች ጋር መጥታችሁ በመስቀላቸው ተዳበሱ፣ በመስቀላቸው ተፈቱ። ይህንን የእግዚአብሔር ዕቃ ጦር ማንሳት ያስፈልጋል። ሌላው የእግዚአብሔር ዕቃ ጦር የተባለው ጸበል ነው። ጸበል ትልቅ የእግዚአብሔር ዕቃ ነው። ጸበል ጦር ነው። የአጋንንትን ኃይል የሚመታ፣ የሰይጣንን ኃይል የሚመታ፣ የሚያስር፣ የሚቀጠቅጥና የሚደመስስ ትልቅ እግዚአብሔር ዕቃ ጦር ነው። መቁጠሪያ ይዛችሁ ጠላታችሁን በቤት ውስጥ ስትቀጠቅጡት የዛሩ መንፈስ በቤት ውስጥ ሲመለክ ኖሯል። የውቃቢ መንፈስ፣ የአውሊያ መንፈስ ወላጆቻችን ብዙ ባለማወቅ በማወቅም ሲያመልኩት የኖረው የቤት ውስጥ ኮተት አለ። ይሄ የኢትዮጵያን ማህበረሰብ እንደ ባህል ተይዞ ለረጅም ጊዜ ሲመለክ የኖረ ነገር ነው። ይሄ ነው አሁን ዋጋ እያስከፈለን ያለው፣ ኢትዮጵያን እያደቀቃት ያለው፣ ትውልዱን ያደነዘዘው ይሄ መንፈስ ነው። የዛር መንፈስ። የዛር መንፈስ በእውነት የሌለበት በቁጥር የሚቆጠር ነው። ለምን ሲባል ታሪካችንን ማወቅ ያስፈልጋል። የቤተሰቦቻችን ታሪክ background ስናጠና ዛር አምልከዋል፣ ጨሌ አምልከዋል፣ ጨሌ አድርገዋል፣ ቅቤ ቀብተዋል፣ ጠንቋይ ቤት ሄደዋል ብዙዎች። ያ ዋጋ እያስከፈለን ነው፣ ደም እያፈሰሰ ነው። ይሄን መንፈስ አብሮ ያደገ መንፈስ በመቁጠሪያ ስትቀጠቅጡት ሞራሉን ነው የምትነኩት። ሰይጣንም ሞራል አለው፣ አይምሮ አለው። በነገራችን ላይ ሞራሉን ትነኩታላችሁ፣ ተስፋ ታስቆርጡታላችሁ። ሁልጊዜም ሰይጣን እኛ ላይ በዋናነት ውጊያ ሲጀምር የሚጀምረው አይምሯችን ላይ ነው። ተስፋ በማስቆረጥ ውጊያውን ይጀምራል። ስለዚህ በመቁጠሪያ ስትጀልጡት ተስፋ ታስቆርጡታላችሁ። ስትቀጠቅጡት ሌባ ካልተቀጠቀጠ እጅ አይሰጥም፣ አይደክምም። ካልደከመ ደግሞ ማስወጣት አይችልም፣ መታሰር አይችልም ማለት ነው። ስለዚህ ክርስቶስ መጀመሪያ ዲያብሎስን አሰረው። ኃይለኛውን ሳያስር በኃይለኛው ቤት ተገብቶ ያንን የኃይለኛውን ቤት መበርበር አይቻልም እንዳለ ቅዱስ ጌታችን ኢየሱስ ክርስቶስ፣ እነሆ ዲያብሎስም መስቀል ላይ ተሰቅሎ በእሳት ዝንጃል በነፋስ አውታር ወጥሮ በእሳት ዝንጃል ገረፈውና ከዛ አስሮት ነው ወደ ሲኦል ወርዶ ክርስቶስ አዳም እና ልጆቹን ነፃ ያወጣው። ስለዚህ እኛም ስንቀጠቅጠው እናስረዋለን፣ ይታሰራል። አሁን መስቀል ስታየው የስጋ ነገር ነው አይደለ? ያው ይህ መስቀል በተለያዩ እጽዋቶች የተሰራ ነው። መቁጠሪያም እንደዛ ነው። የእግዚአብሔር ቃል ሲያርፍበት አባቶች ሲባርኩት ይቀየራል። ምን ይሆናል? የእግዚአብሔር ዕቃ ይሆናል። የእግዚአብሔር ዕቃ ይሆናል። መስቀል የእግዚአብሔር ዕቃ ነው። አባቶች ካህናቶች የሚባርኩት ውሃው ወደ ጸበል ይቀየራል። ማንኛውም ነገር ይቀየራል። እኛ ግን ስጋዊ ብቻ ስለሆንን አናይም። መንፈሳዊ ዓይን ቢኖረን ሲቀየር ማየት እንችላለን። አባቶች ካህናት በቅዳሴ ጊዜ ኅብስቱንና ወይኑን ወደ ስጋና ደም ቀድሰው ይቀየራል፣ ይቀይሩታል። የማይቀየር የለም። እንኳን አይደለም ሌላው የክርስቶስ ስጋና ደም እንኳን ይመጣል። ህብስቱ ወደ ክርስቶስ ስጋና ደም፣ ወይኑ ወደ ክርስቶስ አማናዊ ደም፣ እውነተኛ ትኩስ ይሆናል፣ ይቀየራል። የማይቀየር የለም። በእምነት ብቻ ነው የምናየው የምናስተውለው። ስለዚህ ጸበሉ፣ ቅባ ቅዱሱ የእግዚአብሔር ዕቃ ጦሮች ናቸው። እምነቱ እነዚህን ሁሉ አንሱ አለ። ጥቂቱን አንሱ አላለም። ጥቂቱን አንሱ አላለም። እነዚህን ሁሉ አንስታችሁ ነው በሕይወታችሁ የምትጋደሉት አለ። በሕይወታችሁ በዘመናችሁ ክርስቲያኖች ሁልጊዜ ፈተና አለብን። ያንን ፈተና የምንሻገረው እነዚህን ሁሉ የእግዚአብሔር ዕቃ ጦር አንስተን ነው። ምን ያህሎቻችን ነን በሕይወታችን እነዚህን ሁሉ የእግዚአብሔር ጦር ዕቃዎች ያነሳ ነው በሕይወታችን? ምናልባት ያነሳነው እኮ ጥቂቱን ብቻ ነው። ጸሎት ብቻ ነው የምናደርገው፣ አንሰግድም። ጸሎት ብቻ ነው የምናደርገው፣ አንጾምም። ጸሎት ብቻ ነው የምናደርገው፣ ንስሐ አንገባም። ጸሎት ብቻ ነው የምናደርገው፣ አንቆርብም። ስለዚህ የእግዚአብሔርን ዕቃ ጦር ሁሉ አልተጠቀምንም ማለት ነው። እግዚአብሔር የምንድንበት ብዙ ነገር ሰጥቶናል። ይቺ ቅድስት ቤተክርስቲያን መዳኛዋ ብዙ ነው፣ ብዙ ነው። እምነቱ፣ ጸበሉ፣ ቅባ ቅዱሱ፣ ንስሐው፣ መስቀሉ፣ ቅዱስ ቁርባን ሁሉ መዳኛ ናቸው። እኛ ግን አልተጠቀምንበትም። ጭራሽ እንደውም ተውናቸው፣ ተውናቸው።
በጸጋቸው አልተጠቀምንም። የእግዚአብሔርን ዕቃ ጦር ሁሉ ማንሳት አልቻልንም። ስለዚህ በዚህ የእግዚአብሔር ዕቃው ጦር ሁሉ አንሱ፣ የጽድቅ ጥሩር ልበሱ አለ። የጽድቅ ጥሩር ሲል ምን ማለት ነው ሲባል የጽድቅ ጥሩር ልበሱ። ጥሩር ካያችሁ ተዋጊዎች፣ ኃይለኛ ተዋጊ ሙሉ ለሙሉ የብረት ልብስ ይለብሳል፣ ጥሩርም ይለብሳል። ከላይ የሚለብሰው ብረት ጥሩር ይባላል። ይህንን ልበሱ አለ። ይህንን ልበሱ አለ። ይሄ ምን ማለት ነው ስንል የቅድስና ሕይወትን ልበሱ አለ። ክርስቶስን ልበሱ አለ። ምጽዋት ማድረግ የጽድቅ ጥሩር መልበስ ነው። አስራት በኩራት ማውጣት፣ መንፈሳዊ ግዴታን መወጣት የጽድቅ ጥሩር መልበስ ነው። እኛ አስራት በኩራት ለማውጣት እጃችን ይንቀጠቀጣል። የበረከት ስራ ለመስራት ቤተክርስቲያን ውስጥ እጃችን ይንቀጠቀጣል። ምጽዋት ለነዳያን መመጽወት እጃችን ይንቀጠቀጣል። አንድ ብር ሰጥተን በቃ ቆመን እና እንትን ገድሌ ከአቡነ ተክለ ሃይማኖት ጋር ይጻፍ እንላለን። አንድ ሳምንት ከሰገድንማ ማንም አይችለንም። አንድ ወር ቤተክርስቲያን ከተመላለስን ከማንም በላይ ጻድቆች እንመስላለን፣ እንመጻደቃለን። በቃ ከኔ በላይ አዋቂ የለም፣ ከኔ በላይ ሰው የለም። አንድ ወር፣ አንድ ሳምንት፣ አንድ ዓመት የተመላለሰማ በቃ አዲስ ክርስቲያን ከጳጳስ ይበልጣል የሚባል አይነት ከኔ በላይ የለም የሚሉ አሉ። ከካህን በላይ አውቃለሁ፣ ከሊቃውንት በላይ አውቃለሁ፣ ከአባቶች በላይ አውቃለሁ የሚሉ። ምጽዋት መመጽወት የጽድቅ ጥሩር መልበስ ነው። የጽድቅ ጥሩር መልበስ ነው። ምጽዋት ለነዳያን ድሃዎችን ማብላት ማጠጣት፣ ምስኪኖችን ሰዎችን ማብላት ማጠጣት፣ እንግዶችን መቀበል በቤት ውስጥ ማብላት ማጠጣት የጽድቅ ስራ ነው። የጽድቅ ስራ ነው። አብርሃም በዚህ ጸድቆበታል። ምጽዋት መመጽወት ኃጢአትን ይሽራል፣ ኃጢአትን ይደመስሳል። ተርባችሁ አላበላችሁኝም ነው ጥያቄው ክርስቶስ ሲጠይቀን በመጨረሻው ዘመን። ስለዚህ ድሃዎችን ምስኪኖችን ማብላት ማጠጣት የጽድቅ ጥሩር መልበስ ነው። በዚህ ጠላታችንን እንቃወምበታለን። ሌላው የእምነትን ጋሻ ያዙ አለ። የእምነት ጋሻ፣ የእምነት ጋሻ፣ እምነትን ያዙ አለ። እምነትን ስትይዙ ጋሻ ነው አለ። ጋሻው ምንድነው? እምነት ነው። ቅዱስ ጳውሎስ እንግዲህ እያስታጠቀን ነው ማለት ነው። የእግዚአብሔርን ዕቃ ጦር ሁሉ ያዙ አለ። ከዛ ልበሱ አለ። ከዛ ጋሻ ያዙ አለ። አንድ ጦረኛ ብረት ይለብሳል፣ ጦር ይይዛል፣ ከዛ ጋሻ ይይዛል። ሙሉ መሳሪያ ይዞ ነው ወደ ጦርነት የሚገባው። አሁን እኛ ጦርነት ውስጥ ነው ያለነው። ስለዚህ ይህን ጦርነት ደግሞ የምናሸንፈው በሀገራችን የበዛው የዘረኝነትን መንፈስ፣ የመናፍቅነት መንፈስ፣ የአሕዛብ መንፈስን፣ የዛር መንፈስን፣ የሉሲፈር መንፈስን የምናሸንፈው ሙሉ ለሙሉ ስንታጠቅ ነው። ስለዚህ የእምነትን ጋሻ ያዙ አለ። ጋሻው ምንድነው? እምነት ነው። ትልቁ ነገር ደግሞ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህንን የሾላ ዛፍ ከዚህ ተነስተ ወደዚያ ሂድ ብትሉት ይሄዳል፣ ወደ ባህር ውደቅ ብትሉት ይወድቃል እንዳለ ጥቂቷ እምነት ታጸድቀናለች። ጥቂቷ እምነት ታድነናለች። ዲያብሎስ እገልሃለሁ ሲለን አትገለንም፣ እኔ የክርስቶስ ልጅ ነኝ ማለት ያስፈልጋል። የእምነት ጋሻ ነው ይሄ። የእምነት ጋሻ ነው። የእምነት ጋሻ ነው። ቅዱስ ቁርባን ስትቀበሉ የእምነትን ጋሻ ነው የምትለብሱት። ቅዱስ ቁርባን የሚቀበል ሰው የሚያምን ሰው ብቻ ነው። ቅዱስ ቁርባን ስትቀበሉ የእምነትን ጋሻ ትይዛላችሁ። የመንፈስን ሰይፍ የእግዚአብሔርን ቃል ያዙ አለ ቅዱስ ጳውሎስ። ሌላኛው የመንፈስ ሰይፍ የእግዚአብሔርን ቃል ያዙ አለ። የመንፈስ ሰይፍ የእግዚአብሔር ቃል የተባለው ወንጌል ነው። ወንጌል፣ የክርስቶስ ወንጌል የእግዚአብሔር ቃል የተባለው ቅዱስ ቃሉ ነው። ወንጌልን መማር ያስፈልጋል። ወንጌልን መማር ማወቅ፣ ወንጌልን መኖር ያስፈልጋል። ቤተ ክርስቲያን ወንጌልን ታስተምራለች፣ ወንጌልን ታሳውቃለች፣ ወንጌልን ትሰብካለች፣ ወንጌልን ትኖረዋለች። ኢየሱስ ጌታ ነው ሲባል እና ብዙ ሰው የመናፍቃን አድርጎት ቁጭ ብሏል። ኢየሱስ ጌታ ነው የምትለው ኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ነች። እኛ ነን ኢየሱስ ጌታ ነው የምንለው።
ክርስቲያን ነች ኢየሱስ ጌታ ነው የምትለው፣ ስለ ኢየሱስ የምትሰብከው፣ ስለ ኢየሱስ ክርስቶስ የምትኖረው ቤተ ክርስቲያን ብቻ ነች። ዕለት ዕለት ኢየሱስ ጌትነቱን አምና ስጋውን ትቆርሳለች፣ ደሙን ታፈሳለች። ኢየሱስ ጌታ መሆኑን በስሙ ትውልድ ሁሉ እንደሚድን ታስተምራለች፣ ትኖራለች። ኢየሱስ ክርስቶስ የተናገራቸውን ያደረጋቸውን ተግባራቶች ታደርጋለች፣ ታከናውናለች። ኢየሱስ ጌታ ነው የሚለውን የምታገኙት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። አምስቱ ኦሪየንታል ቤተክርስቲያኖች ነው የምታገኙት ኢየሱስ ጌታ። ሌላው በውጪ ኢየሱስ ጌታ ነው ቢል የጨለማው ጌታ እንጂ እውነተኛው ኢየሱስ አይደለም። የእናንተን ቤት የሚመስል ሌላ ቤት ሌላ ሰው ቢሰራ የእናንተ ቤት አይደለም፣ የእናንተ ቤት አይደለም። ለዚህ ነው ክርስቶስም ጌታ ሆይ ጌታ ሆይ ትሉኛላችሁ፣ ነገር ግን አላውቃችሁም የሚላቸው እንደዚህ አይነቶቹን ነው። ሐሰተኞች፣ ኢየሱስን የማያውቁ፣ ብዙዎችን የሚያስቱ፣ እነዚህን የምትቋቋሙት አለ በእግዚአብሔር ቃል ነው አለ። ወንጌልን በመማር ነው፣ ወንጌልን በማወቅ ነው አለ። ብዙዎቻችን በቤታችን ውስጥ ያለው መጽሐፍ ቅዱስ አዲስ ነው፣ አዲስ ንጹህ ነው፣ ንጹህ ነው። ተከፍቶ አያውቅም፣ ተነቦ አያውቅም፣ ተነቦ አያውቅም። እስቲ ወንጌል የሚያነባለ በቤት ውስጥ ወንጌል የሚያነባለ የለም። ዘግተነው ተቀምጠናል። ወንጌልን አንብበን አናውቅም። ኃጢአት መሰለን መሰለኝ። ስለዚህ ወንጌልን ስለማናውቅ የእግዚአብሔርን ቃል ስብከት ሲሰበክ በአውደ ምሕረት የሚያዛጋ ብዙ ነው። የእግዚአብሔር ወንጌል ሲሰበክ የሚሰለቸው ብዙ ነው። የሚያሰለቸው መንፈስ አለ። እኛም ደግሞ ለሱ ድጋፍ አድርገን እንሰለቻለን። የእግዚአብሔርን ቃል ወንጌል ለመማር ዝግጆች አይደለንም። ስለዚህ ሌላው መጣና ወሰደ፣ ብዙዎችን ወሰደ። ይሄ የእግዚአብሔርን ቃል ካለማወቅ የተነሳ ነው። ይሄንን ያዙ አለ። ይሄ የመንፈስ ሰይፍ ነው አለ። ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ሲጾም ዲያብሎስን ያሸነፈው በእግዚአብሔር ቃል ብቻ ነው። የመንፈስ ሰይፍ ሆኖለት ያሸነፈው በእግዚአብሔር ቃል ነው። ኖ ድንጋዩን ዳቦ አድርገው ሲለው የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ነው ብሎ የመንፈስ ሰይፍ መዘዘበትና መታው። በእግዚአብሔር ቃል መታው ማለት ነው። የመጀመሪያው ይሄኛው ነው። ሁለተኛ ወደ ተራራ አወጣውና የዓለምን መንግስታት አሳየውና ለእኔ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ፣ ለእኔ ተሰጥቶኛል አለው። እኔ የጨለማ ዓለም ገዢ ነኝ አለው። እኔ የአለቆችና የስልጣናት አለቃ ነኝ አለው። እኔ የክፋት መንፈሳዊ ሰራዊት ነኝ አለው። ይህን ሁሉ ሀብትና ንብረት እሰጥሃለሁ፣ ነገር ግን ዝም ብዬ አልሰጥህም አለው። ስገድልኝ አለው። ስገድልኝ አለው። ብዙዎች መጀመሪያ ጠንቋይ ቤት፣ ውቃ ዛር ቤት ሲሄዱ መጀመሪያ አጋንንት አሰግዶ ነው ስገዱ ይላል፣ ስገዱ ይላል፣ ስገዱ ይላል። ከዛ ይዋሃዳል፣ ይገባል ማለት ነው። እኛ ለእግዚአብሔር ስላልሰገድን ያው ክፉ መንፈስ ተጫወተብን። የስግደት ህይወት የለንማ። በዓመት አንዴ ነው የምንሰግደው፣ የሰሙነ ሕማማት ጊዜ። ዕለት ዕለት የስግደት ህይወት የለንም። ለዚህ ነው ሞገስ የሌለን፣ ጸጋ የሌለን፣ በረከት የሌለን፣ የወደቅነው የሞትነው። ለዚህ ነው። ስለዚህ ሁለተኛው የእግዚአብሔር ለአምላክህ ስገድ ተብሎ ተጽፏል አለውና በእግዚአብሔር የመንፈስ ሰይፍ መታው። ሶስተኛ ወደ ረጅም ቤተ መቅደስ ወሰዱና ከዚህ ራስህን ወርውር አለው። መላእክቶች ሁሉ ለአንተ ይታዘዙልሃል አለው። ዲያብሎስ እንኳን የእግዚአብሔርን ቃል ጠቀሰ። መዝሙር 90ን ጠቅሶ መላእክቶች ሁሉ ስለ አንተ ይታዘዙልሃል፣ ከዚህ ራስህን ብትወረውር ያድኑሃል አለው። አያችሁ፣ ዲያብሎስ እንኳን የእግዚአብሔርን መጽሐፍ ቅዱስ ይጠቅሳል ማለት ነው። መጽሐፍ ቅዱስን ጠቅሶ መዝሙረ ዳዊት ምዕራፍ 90ን ጠቅሶ ፈተነው። እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል አለው። ክርስቶስ አምላክ ነኝ ብሎ እንዲሁ ዝም ብሎ ሂድ አንተ አላለው። የቃሉን በቃሉ አሸነፈው። እናንተ ቤት፣ እናንተ መስሪያ ቤት መናፍቃን ሲመጡ ሲከራከሯችሁ እናንተ ምን ትመልሱላችኋላችሁ? ዝም ነው የምትሏቸው? እነሱ ያውቃሉ ነው የምትለው? አምስት ስድስት ጥቅስ ስለሸመደደ መሸምደድ እኮ ህይወት አይሆንም። እውነተኛነት አይደለም መሸምደድ።
መጽሐፍ ቅዱስ አሕዛቡም ቢያነበው መናፍቁም ቢያነበው ክርስቲያኑም ቢያነበው ትርጉም የለውም። አንብቦ ሕይወቱ መኖር ያስፈልጋል። ስለዚህ ሶስተኛውን የመንፈስ ሰይፍ እግዚአብሔር አምላክን አትፈታተን ብሎ ሲያወጣበት ተወው ይላል፣ ከሱ ተለየው ይላል፣ ተለየው ይላል። ስለዚህ እኛ የእግዚአብሔርን ቃል ዕለት ዕለት ብንኖር መናፍቃን ማሸነፍ እንችላለን በእግዚአብሔር ቃል። እነዚህን አድርጓል። በመጨረሻ በመጽናት ትጉ አለ። በዚህ ተዋጉ አለ። በመጽናት ትጉ። የጸና ሰው የተጋ ሰው ቅድስና ሕይወትን ያገኛል። ፈተናው በጣም ከባድ ነው። በሀገራችን የተከሰተው ፈተና ከባድ ነው። በሃይማኖታችን የመጣው ፈተና ከባድ ነው። በሕይወታችን እያንዳንዱ በየዕለት እንቅስቃሴያችን የሚያጋጥመን ፈተና ከባድ ነው። የአጋንንት ፈተና አለብን። የሰው ፈተና አለብን። የኢኮኖሚ ፈተና አለብን። ብዙ አይነት ፈተና አለብን። ይህንን ፈተና ግን በመጽናትና በመትጋት መዳን፣ በመጽናትና በመትጋት ወደፊት መጓዝ፣ በመጽናትና በመትጋት ወደ መንግሥተ ሰማያት መግባት ይቻላል። ገዛ ነው ቅዱስ ጳውሎስ ይህንን የተናገረው። እነዚህን ይዘን በሕይወታችን ተጋድለን መንግሥተ ሰማያትን ማግኘት በጠበበው በር መግባት ይቻላል ማለት ነው። ቅዱሳን ቅድስናን ያገኙት ይህንን አድርገው ነው። ሌላ ታሪክ የለውም። ሌላ ታሪክ የለውም። በአጭር መዳን የለም። በአጭር መዳን የለም። አንድ ቀን መጥቶ መዳን የለም። ሁልጊዜ መጽናት፣ መትጋት፣ መዋጋት፣ መጋደል ያስፈልጋል። ሳንጋደል ቅድስና የለም። ሳንጋደል መዳን የለም። ክርስትና እንደዚህ ነው። ተዋህዶነት እንደዚህ ነው። ቅዱሳን አባቶቻችን ጻድቃን ሰማዕታት ያሳዩን እንደዚህ ነው። የእነሱን አርአያና ፈለግ ተከትለን ነው እኛ ቅድስና ሕይወትን የምናገኘው። ስለዚህ ይሄን አድርጉ አለ። ብዙ ሰዎች በጠበበ በር መግባት ስለማይፈልጉ መጋደል መግባት ይፈልጋሉ፣ ነገር ግን በጠበበ በር ለመግባት አይጋደሉም። ስለማይጋደሉ አይድኑም፣ አይድኑም። ብዙ ሰዎች ነው መጋደል አይፈልጉ፣ መጾም አይፈልጉ፣ መጸለይ አይፈልጉ፣ መስገድ አይፈልጉ፣ ከዲያብሎስ ጋር መዋጋት አይፈልጉም። አይ እኔ መንፈሴን አልነካውም ይላሉ። ሃይማኖታቸው በገንዘብ ይሸጡታል፣ በስጋ በዱለት ይሸጡታል። ብዙዎቹ በእንደዚህ ሽጠውታል። በምግብ እግዚአብሔርን መካድ በእውነት የሚያሳዝን የሚያሳፍር ጊዜ የደረስነው። በምግብ በገንዘብ በአንድ ጥቅስ ሰው ድንግል ማርያም ይክዳል እንዴ? በአንድ ጥቅስ እንዴት ድንግል ማርያም ትካዳለች? በአንድ ጥቅስ የምትካድ እኮ እናት የለችንም። በሕይወታችን ሁሉ የጠበቀችንን በሕይወታችን ሁሉ በቃል ኪዳኗ ከኛ ጋር የሆነችውን ድንግል ማርያምን ከክፉ ነገር የጠበቀችንን ድንግል ማርያምን ፍቅሯን የመገበችን ድንግል ማርያምን በአንድ ጥቅስ ሰው እንዴት ይክዳል? የመስቀል ስጦታችን በአንድ ጥቅስ ይካዳል? እንዴት በአንድ ጥቅስ አምላካችን ክርስቶስን እንክዳለን? በጥቅሳ ጥቅስ የሚካድ አምላክ እኮ የለንም። ትውልዱ ደነዘዛ፣ ትውልዱ ሞተ። ትውልዱ የሚጋደል ህይወት የለውም። የተጋድሎ ህይወት የለውም። ትውልዱ የሚጋደል አይደለም። ስለማይጋደል ያው ጠፋ ጠፋ። ያ ግን እግዚአብሔርን ያገኘ መስሎት ነው። ራሱ መጽሐፍ ቅዱስ እንደዚህ ይላል። የማይጋደሉ ሰዎች የሚደርስባቸው ምንድን ነው ስንል እንደዚህ ይላል። የሉቃስ ወንጌል ምዕራፍ 13 ከቁጥር 25 26 ጀምሮ 25 ጀምሮ እንደዚህ ይላል። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላቸዋል። በዚያን ጊዜም በፊትህ በላን ጠጣንም፣ በአደባባያችንም አስተማርህ ልትሉ ትጀምራላችሁ። እርሱም እላችኋለሁ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁ አመፀኞች ከእኔ ራቁ ይላችኋል። አብርሃምና ይስሐቅን ያዕቆብንም ነቢያትንም ሁሉ በእግዚአብሔር መንግሥት ባያችሁ ጊዜ እናንተ ግን ወደ ውጪ ተጥላችሁ ስትቀሩ በዚያ ለቅሶና ጥርስ ማፋጨት ይሆናል አለ። የማይጋደሉ ሰዎች ለዘላለም በገሃነም ይጣላሉ ማለት ነው። ንስሐ የማይገቡ ሰዎች አይድኑም፣ ገነት አይገቡም። የማይጾሙ የማይሰግዱ ሰዎች፣ ቅዱስ ቁርባን የማይቀበሉ ሰዎች መንግሥተ ሰማያት ሊገቡ አይችሉም። አጋንንትን የማይቃወሙ ሰዎች ከእግዚአብሔር ጋር ህብረት ሊፈጥሩ አይችሉም፣ ሊፈጥሩ አይችሉም። ጌታ በዚህ አለ፣ ጌታ በዛ አለ ብለው የሚሄዱ ሰዎች ጌታን ሊያገኙት አይችሉም። በቃ ለዘላለም በገሃነም በሲኦል ተጥላችሁ ነው የምትኖሩት። በቃ ቅዱስ ቃሉ የሚለው ይሄ ነው። ስለዚህ ተጋደሉ አለ፣ የጽድቅ መንገድ እንድታገኙ፣ የእውነት መንገድ እንድታገኙ፣ እንድትድኑ፣ እንድትፈወሱ ብቻ አይደለም፣ እንድትድኑ፣ ለዘላለም በመንግስቱ እንድትኖሩ፣ ከኔ ጋር እንድትኖሩ፣ በብርሃኔ እንድትኖሩ፣ በጽድቄ እንድትኖሩ ተጋደሉ አለ። ስትጋደሉ ጽድቅና እውነትን፣ ብርሃንን፣ ቅድስናን፣ ሞገስን ታገኛላችሁ አለ። ያስተማረን የመከረን የገሰጸን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። ቃለ።